ምን ሆናሽ ነው?
አይደለም ይጣፍጣል።
እኔ እንግዲህ ሁሉም ሰው የሚበላው ያቀረብኩ ነው የሚበላው።
ኧረ ያባርርሻል ግን።
እንዴ እኔ የምበላውን ካልበላ ምን ያደርጋል? ሰላም ባያችሁ እማዬ።
ሰላም ሰላም፣ እንዴት ናችሁ?
ደህና ናችሁ ወይ? ዛሬ እንግዲህ አንድ እንግዳ ይዘንላችሁ መጥተናል። በዩቲዩብ ቻናላችን ያው ታውቋታላችሁ አዩን። ባለፈውም ያው ለሆነ ላልሆነው ካሜራ ይዞ መሮጥ ስለሚደብር ነው እንጂ በተፈጠረው ነገር ትዳሯ ላይ እማዬና እኔ መክረናት ነበር። ያው ምክር አንስታ አሁን ተታርቋል። ታውቂያለሽ?
ታረቁ አይደል? እሰይ እሰይ፣ መክረን አልቀረም።
ታርቋል። እና እንደዛ ነው እና አዎ፣ ጎበዝ ነች እንዴ በጣም።
ምክር ታነሳለች እሷ። ጎበዝ ነች፣ አዎ።
እና መክረናት ነበር ምናምን እና ዛሬ ደግሞ ያው ደስታውን በመቀንትን በማለት እንገናኛለን ተባብለናል። ትመጣለች። አሁን በጣም ከባድ prank ልናረጋት ነው። አንነግራቸውም ለነሱ በኋላ ላይ ይዩት፣ ቪዲዮ ላይ እዩት። በጣም ከባድ prank ነው ልናረጋት ያሰብነው። እንግዲህ በ prank እንቀበላት ብለን ነው። ባለፈው ግን ከፍቷትም ስለሆነ ነበረ ያው ምክርም ቢጤ ምናምን ነው እንትን ያልናት እና እዚህ እንዲያውም እስከዛው ድረስ ተረጋግተሽ ተቀመጭን ብለናት ነበር። እምቢ አለች።
እምቢ አለች እንጂ።
ያው እናቷም ጋር እየሄደች ስለነበረ ለዛም እንትን አለች እንጂ መክረናት ነበር ማለት ነው። እንግዲህ ዛሬ ስትመጣ ደግሞ እንግዲህ prank ልናረጋት ነው። እስከ መጨረሻ ተከታተሉ። Subscribe አድርጉ ቢያቸው። 50,000 የምንገባው መቼ ነው?
Subscribe አድርጉ። እንዴ subscribe አድርጉ። ረሳችሁን እኮ አሁንማ ተረስተናል ልጆች።
ተረስተናል።
እንዴ እኛም ተወት ተወት አደረግነው፣ እናንተም ረሳችሁት።
Like share አድርጉ።
ምን ታደርጉ?
እነሱ ሲተውን ነው እኛም የተውን።
ኧረ አይተውም፣ እነሱ አይተውም። እኛ ነን።
እና subscribe አድርጉ፣ share like አድርጉ። እስከ መጨረሻው በማየት comment አድርጉልን። እንወዳችኋለን። Bye bye።
Few minutes later.
ይሄ ነገር ውሃ አለቀ እንዴ? እዛ ነው እንዴት እሺ የምታደርጊ? እዚህ መስሎኝ እና ልደታ ናት ደግሞ ቡና ማቀራረብ ያለው ቤተሰብ። ስለዚህ እየጠበቅኳት ነው እንግዲህ እስከ መጨረሻው ተከታተሉ። ልሰራላት ነው አዩን ዛሬ። ይሄን ነገር ልክደ ነው እንዴ? እኔ እኮ ትመጣለች ብዬ። እንግዲህ የምግብ ጠረጴዛ የለንም። ወደፊት ግን መግዛታችን አይቀርም። እዚህ ጋር ብዙ የሚለወጡ ነገሮች አሉ። እንግዲህ ወደፊት ጠብቁን። ዩቲዩባችን በደንብ ከታየ ከሰራን እንቀይረዋለን ትላላችሁ። ማነው? አዩ መጣሽ? ግቢ። እንዴት ነሽ? አዩዬ
ጉንፋን
አይደል የከረመ? እንዴት ነሽ? አለች ውስጥ ስራ ይዛ።
እንዴት ናችሁ?
እንዴት ነሽ?
አለሁልሽ።
ደህና ነሽ?
ደህና ነኝ።
እግዚአብሔር ይመስገን።
እማዬ
እኔ እኮ ደርሻለሁ ስላልሽኝ አቀራርቤ።
ደህና ነህ? ደህና ነህ? እንዴት ነህ? ደህና ነህ? ደህና ነህ?
እንዴት ነሽ?
እንዴት ነህ? ደህና ነህ እናቴ?
ደህና ነኝ።
እንዴት ነህ?
ደህና ነኝ።
እግዚአብሔር ይመስገን ደህና ነኝ።
ተስማማችሁ? እንዴት ሆናችሁ?
አዎ አዎ እማዬ።
እሰይ ምክር ታነሻለሽ።
ታረቁ እኮ።
ጎበዝ። እሰይ እንኳን አልነገርሽኝም።
ታረቁ። አልነገርኩሽም? ታረቁ።
እሰይ ደስ ይላል።
እሰይ በልለት።
አይ ምክር ታነሳለች።
አይ ምክር ታነሳለች። ጀግና ናት።
ደህና ነህ? አመሰግናለሁ። ደህና ነኝ። ጤና እግዚአብሔር ይመስገን ደህና ነን እናቴ።
ደህና ነኝ። ይመስገን። ሰላም ነኝ።
ሚጣን ይዘሻት አትመጭም ነበር በእናትሽ?
ሚጣ በእናትሽ አጣጥቢያ ትምህርት ናች ነገና ቶሎ ብዬ አይቻችሁ መለሳለኝ ብዬ መጣሁ።
ሻወር ቤት ትታጠቢያለሽ? በማስታጠቢያ ውሃ ላምጣልሽ?
አሁን እኮ ነው በልቼ የመጣሁት ገና።
ኧረ እዚህማ ግዴታ ነው እንዴ! እኔ እስካሁን ድረስ እኮ አልበላሁም አንቺን ስጠብቅ።
ወይኔ እየጠበቅሽኝ ነው።
እውነት አዎ። ሽንት ቤት አይ ተይው እንትን ስላለ ውሃ ስላለ እኔ እኮ እንደዛ የሚመች አይመስለኝም። ታውቂያለሽ? በጣም ነው የምወደው እዚህ መታጠቢያ ላይ መታጠብ። እማዬማ በላሁ አለች።
ኧረ አልበላንም።
እምቢ አለች።
እማዬ ነው እንጂ።
ጠብቀን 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 በላች።
ብቻችን እሺ እናቴ። እንደገባው ምግብ ላይ ግርፍ።
እንዴ ግድ ነው ግድ ነው እናቴ።
አሁን ነው ምሳ የበላሁት። አሁን ነው ምሳ የበላሁት።
እንዴ በማርያም ያዢ።
እውነት አሁን ነው የበላሁት። ገኒ ትልልቅ ነው ደግሞ ቁርጡ።
ለልቅሶ ብለን የሰራነው ዶሮ ነበር።
ኧረ እባክሽ።
አጥንት የለውም ግን።
ኧረ ችግር የለውም።
እና ሽሮም ስለምትወጂ ብዬ እኮ ሽሮ ሰራሁት።
እሺ።
እንደ አይነት እንዲሆንልን ብዬ።
ችግር የለውም። እሺ።
ወይኔ እንትን እገዛለሁ ብዬ አይቤ የለም አለኝ።
ችግር የለውም። ኧረ እንደ እኔ እኮ እንግዲህ አይደለሁም። ምን ነካሽ?
እንዴ?
ባለፈው እንደዛ ተጨናንቀሽ እማዬ በቃ ዶሮ ይዞ ነው ሰው የምጠይቀው።
አይገርምሽ? የትልቅ ሰው ነገር።
እ
የድሮውን አልከው ብዬ ይዣለሁ።
አይ የእኔ እናት።
ማንም እኮ አሁን ለቅሶ ቤት ማን ዶሮ ይዞ
ኧረ
እንኳን ዶሮ ቀርቶ አሁን ስጋ እንኳን
የመልካምነት ጥግ ነው ይሄ።
እሷ በቃ እንደ የድሮ ነው ገና አልተወችም።
የእኔ እናት ሲያዛዝን እውነት።
በጣም ልፋቷ ታሳዝነኛለች። እውነት።
አይደል? ኧረ ከእንግዲህ ደክመዋል፣ ይበቃል።
እኔ ዶሮ እያለ ሽሮ አልበላም። አንቺ ሽሮ ስለምትወጂ ብዬ ነው።
አዎ እወዳለሁ።
የእኛን ቤት ሽሮ ደግሞ ያተኪያለሽ።
እሺ።
ከዛ ብዬ ነው።
አዎ እማዬ ባለሙያ ናቸው ነው አንቺ ነሽ የሰራሽ።
ጠላ አለ እንዴ እማዬ? የለም ጠላ።
እየጥመቁ እንደ በየቀኑ ባለፈው ጠጣ እንዴ? ኧረ እማዬ እንብላ።
አይጠፋም ነበር ፍሪጅ ውስጥ ጠላ እያለ።
እስቲ ሙች በይ።
ማርያም እንዲህ ከማህበር የሚመጣ ከምናምን።
አንድ ላይ አንበላም ነበር እንደ ገኒ?
አንድ ላይ ይሻል ነበር።
አዎ አሁንማ ቀረ። ደግሞ ስጣፍጥ።
እናመሰግናለን።
ቆንጆ በጣም ማርያምን።
እማዬ ከዚህ ከትኩሱ እንጀራ ያኛው የደረቁ እንጀራ የለም? ትኩስ እንጀራ አልወድም እኮ ነው።
ይሄ እኮ ትኩስ አይደለም።
የከረመ እንጀራ። ጾመኛ ስለሆንሽ እንዳላነካካሽ። ይህ የደረቀ እኮ ነው። የደረቀ እንጀራ የተሞቀ።
ትወጃለሽ እንደዚህ?
እኔ እንደዚህ ነው እንጀራ የምወደው። ትኩስ እኔ አልወድም። ያዩዬ ምን ነው አልጣፈጠሽም እንዴ?
ይበላል። አይ ቆንጆ ነው።
ዶሮ እኔ ዶሮ በጣም ነው የምወደው።
አዎ ይጣፍጣል።
በርበሬ ካለው ነገር በቃ በዶሮ ብቻ ነው የምበላው።
ቆንጆ ነው፣ ይጣፍጣል።
ቢያዩዬ ልጨምርልሽ ሽሮ አልጣፈጠሽም?
አይ ይሄ በቃ ቆይ ይሄን እበላለሁ።
ሽሮ እኮ ትወጃለሽ ብዬ።
አይ እወዳለሁ።
እኔ ሽሮ እወዳለሁ።
አብም ታዲያ ቢይ አንቺ።
አይ ከዶሮ እያለማ ሽሮ እኔ አልበላም።
አይ ላድርግልሽ ነው።
ዶሮ እያለ ነው ሽሮ አለ። ለዛ ነው።
እማዬ ቀምሷል?
እ?
ቀምሷል ሽሮ?
አይ አልቀመሰችም። እኔ ነኝ የሰራሁት።
ቀምሰሽዋል ስትሰሪ?
አዎ። ምን ሆነ?
ኧረ ቆንጆ ነው፣ ይጣፍጣል።
ለየት ያለ ነው የእኛ ቤት ሽሮ የምንሰራው።
እሱ ምንድን ነው?
በመጥበሻ ነው የሰራሁልሽ።
ምንድን ነው የምትጨምሩበት ስትሰሩ?
ሽንኩርት በደንብ አደርግበታለሁ። ነጭ ሽንኩርት፣ ከዛ ክኖር አደርግበታለሁ።
የምርሽ ነው?
አዎ። ምን ሆነብሽ?
አረ ይጣፍጣል።
አይ የደበረሽ ትመስያለሽ።
አረ አልደበረኝም፣ ይጣፍጣል።
እየበላሽ እኮ አይደለም አዩ፣ በእናትሽ በደንብ።
እየበላሁኝ ነው። ያው ይጣፍጣል። ሽሮን ቅመሽ።
ብሉ ብሉ ማለት ስለማልወድ ነው። አትብሉ ማለት ነው።
አዎ እማዬ ገኒ ናት የሰራችው ሽሮውን። ቆንጆ ነው።
ምን ነው ሽሮ? ምን ሆኗል? ምን ሆኗል ሽሮ?
አይደለም ይጣፍጣል። እዛ ጨው ረስተሽ።
ጨው ነው ያደረኩት። ጨው ነው ያደረኩት እኮ።
የሙያው ነገር እኮ ግራ ገብቷታል። ምን አድርጋ ይሆን? ሽሮ ምን ተደርጎ ነው?
አይ ምንም እማዬ ቆንጆ ነው።
ቆንጆ ነው። አይ በይ ምን ምን እያለሽ ነው?
እሺ። አይ ስኳር።
ምን አለ ታዲያ ይጣፍጣል እኮ።
እንዲጣፍጥ ብዬ እኮ ትንሽ አድርገን እኛ እኮ ትንሽ እናደርጋለን። ጨውም እናደርጋለን።
እኔ እኮ ረስተሽ ነው የመሰለኝ። ቁም ነገር አውቀሽ ነው።
እንደዛ ነው እኛ የምንበላው።
እንዴ ምነው ስንት ምግብ በልቻለሁ እናንተ ቤት ስኳር የለውም።
ወይ ረስተን ይሆናል እንጂ ሌላ ቀን እኛ ስኳር እናደርጋለን።
እሷ በቃ ሁልጊዜ ታደርጋለች። እንደዛ ነው የምንበላው።
አይ እማዬ አቅለሸለሸኝ።
ኧረ እባክሽ አዎ እንዴ አብዝታ ይሆናል እንጂ።
በስቶ ነው።
ስኳር ብቻ እኮ ጨው የለውም እኮ ግን።
አብዝቼ ይሆናል እንጂ። ጨው ስኳር ነው እንደ ያደረኩት ጨው ብዬ።
ጨው ነሽ ስኳርሽ እንጂ አብቀሽ ነው እንጂ።
አይደለም። ብዙ ሰው እንግዲህ አድንቆ ነው የሚበላው እዚህ ቤት ሽሮ። ስኳር እናደርገው።
የማየን ዶሮ እበላለሁ።
እስቲ ብዬ ዶሮውን ያኛውን ተይውና እንጂ።
እንዴ ግን እንዴት በስኳር ይበላል ምግብ ሽሮ? ይቅርታ ግን ትልቅ ሰው ነው።
እኛ ቤት እኛ ቤት ይበላል።
ይደረጋል እኮ አታውቂም።
መቼም እኛ ቤት ይበላል።
ምን ማለት ጥቅም አለው?
አዎ።
ይጣፍጣል።
ፕሮቲን አለው የሚባል።
ኧረ ገኒ አይጣፍጥም ምንም።
ፕሮቲንም አለው።
እማዬ ኧረ
ሽሮውን ተይውና ይሄኛውን ብይ በይ ብይ።
እኔ እንዲጣፍጥሽ እየደበረሽ።
አንቺም ልክ አይደለሽም።
እስኪ ቅመሽ
ይወዳልም አይወዳልም።
ቅመሽ እስኪ።
አብዝታው ይሆናል።
እስከ ዛሬ እንደምናደርገው እኮ ነው። እኮ normal ነው። እንደዚህ እኮ ነው እኛ የምንበላው።
አይ ገኒ እኔ አቅለሸለሸኝ።
እሷ ስለማትወድ ነው እንዴ?
ዛሬ በእርግጥ ትንሽ በዛ ብሏል።
ማለት እኔ ሁሉም ሙያ እኔ ብዙ ቤት እሄዳለሁ፣ ግን እንደዚህ ስላልተሰራ ነው እማዬ ይቅርታ።
ልክ ነሽ፣ ልክ ነሽ ልጄ።
አይ እኔ ነኝ ያስለመድኳት እሷን እራሱ አታውቅም ነበር።
በቃ ገኒ እኔ አልበላም።
እኮ ዶሮም ብይ።
አይ ዶሮማ እበላለሁ።
እኮ ወደ ዳር ተይውና እንትን እንላለን።
እንዴ ግን አያቅለሸልሻችሁ?
ምን ያቅለሸልሸናል?
በጣም እኮ ነው ሽሮ ይጣፍጣል፣ ግን ስኳሩ አበላሽቶታል።
ስኳር እኮ ግዴታ ነው እኮ ለሽሮ እኮ ይገባል። ልክ እንደ አጥሚት ይገባል።
አውቀሽ ነው?
እንዴ እማዬ እንኳን እየነገረችሽ እንዴ እማዬ ራሱ ለምዳለች። መጀመሪያ ላይ እሷም እንደዚህ ደብሯት ነበር። ከዛ እኔ በደንብ አስለመድኳት። ብቻዬን እኖራል ነበር እንደዛ ነበር መሰለኝ። ባባ ራሱ ስኳር ከሌለው ስለማይበላ እንደዛ ሲባል በቃ ለመደች እሷ፣ ወደደችው እሷ። እኛ እንግዳም ሲመጣ እናቀርባለን። ምንም ብለውን አያውቁም። አንቺ ለምን እንደደበረሽ አላውቅም።
አይ እኔ እንደዚህ አይነት ምግብ በልቼ አላውቅም። ለዛ
ተይ በቃ ካልወደድሽው።
እስኪ ግን የቅመሽና እንዴት እንደሚያቅለሸልሽ እኮ።
ቀምሼዋለሁ እኮ አሁን ይቅርብሽ፣ በቃ አትብይ። እሱ ዶሮም ቢ
እማዬ እንዳይደብራችሁ።
አይ ለምን ይደብራታል? እኔ እበለዋለሁ። ቢያንቺ
ችግር የለውም እማዬ።
በበኩል ይሁንና እንትን በይ እንጀራ ጨምሪ።
አለኝ።
ልጅሽ እርግጠኛ ነኝ ብትቀምሰው ትወደዋለች።
ኧረ አበላም ገ
ልጆቹማ በጣም ነው የሚወዱት። እኛ ቤት እኮ በቃ የጎረቤት ልጅ ምናምን ራሱ ሽሮ የሚበሉት እኛ ቤት ነው። ሽሮ ይላሉ መጥተው እዚህ።
አንቺ ነሽ የፈጠርሽው ፈጠራ?
እንጂ ይሰራል እኮ የትም ዓለም ላይ ይሰራል። እና ትላልቅ ሰዎች ምናምን እንኳን አያውቁም እሱ። አንቺ እንኳን ለምደሽ የለ እንዴ እሷም አይደብራትም ብዬ ነው። እኔ ቀይ ስርና ካሮት ነው ማርማር የሚለኝ በእንጀራ ስበላ።
ኧረ ግን እንደሱ እኮ normal ነው።
ብይ ሽሮን እሺ፣ እንትኑን ዶሮ።
እየበላሁ
እኔ እንግዲህ ሁሉም ሰው የሚበላውን ያቀረብኩላት እማዬ። እኔ ስንት ቤት ሰርቻለሁ። እኔ እኮ በምን ሰርታችሁት ነው ብዬ ሰው ቤት በስኳር ብለን።
ለኢማም ነው ያዘዘ የታዘዘላችሁ? ለኢማም ነው?
ምን?
አይ ለኢማም ነው ወይ የታዘዘላችሁ?
ኧረ አይደለም፣ እንደዚሁ በቃ ልጄም ሲቀምሰው ወደደው።
እኔም ቀመስኩት ሰው ቤት በልተን ከዛ በኋላ በስኳር ነው የምንሰራው። ጨውም ይደረግበታል ስኳር። ጨውን ግን ረስቼው ነው መሰለኝ።
ምንም የለውም፣ ስኳር ብቻ ነው። በጣም ነው የሚያቅለሸልሸው።
ስኳር እንትኑ ረስቼው ነው፣ ጨውን ረስቼው ነው ወይ ጨው እሱ መስሎ ድጋሚ አድርጌበት ይሆን አንቺ ግን ለእኔ ተመችቶኛል ስቀምሰው።
አሁን ታዲያ ብታገቢም በጨውን በስኳር ምሰሪ
እንዴ ወዶ ነው የሚበላው።
ኧረ ያባርርሻል ገኒ።
እንዴ እኔ የምበላውን ቃል በላ ምን ያደርግለታል? ምን ያደርጋል? ስራ እኮ እንደ ቤቱ ሙያ እንደየቤቱ እኮ ይለያያል ሙያ። አይወድም ብለሽ ነው?
ይሄንን አይበላም።
እንጃ።
አንቺ አታረግም ታዲያ ለራስሽ ከወደድሽ?
እኔማ ዶሮ እያለ ሽሮ አልበላም ብዬሽ እኮ። ብይ አንቺ።
ኧረ እኔ እየበላሁ
እሱን ታይው ዶሮም ካልተመቸሽ ግን ሽሮ ግን እንደዚህ ማንንም ሰው ብትጠይቂ እንደዚህ ነው የሚሰራው። አዩዬ አዩዬ የኔ ውድ ይቅር በይኝ።
ምን?
እኔማ ምን እንደምትይ prank ላደርግሽ።
የት ነው የምትወስጂው?
Prank ቀመጥኩ ስኳር ስለሆነ።
እስኪ ሙት በይ።
የ YouTuber ነገር እንግዲህ ታውቂዋለሽ እና እዛ በሩን እኮ ተይው ክፍት ይሁን ያልኩሽ ለዛ ነው።
ወይኔ አምላክ! ኧረ
ሳሎናችን ባይዘው አየሽው ቅርጹ ጠባብ ነው በቃ።
አዎ ወይኔ ለክ እማዬ እማዬስ
ታውቃለች። ምን ተሰማሽ?
በጣም ነው ያቅለሸለሽ። ግን እውነት በልተሽ ታውቂያለሽ?
ኧረ እኔ በልቼ አላውቅም። በስመ አብ በጣም ነው የሚያስጠላው። እስኪ ምን እንደምትል በቃ አንቺ ባለሙያ ስለሆንሽ ምን እንደምትል እኔማ በቃ በዚህ ነው የምፈትናት አዩን አልኩኝ። ከዛ በኋላ በቃ normal እኮ ነው ይደረጋል ምናምን ብዬሽ ድርቅ አልኩኝ።
እኔ እኮ እማዬ ነው የሆነ በቃ ትልቅ ሰው ስለሆኑ እሳቸውን ላለማሳፈር።
እንዴ ግብ ግብ ያዘች እኮ በቃ በግድም ቢሆን ተጋትረዋለች እኮ። አይ እንደምን ይሻላል። ሼመኛ ናት በጣም ማርያምን። እኔ በሆን ካልተመቸኝ አንድ ነገር አልተመቸኝም ነው የምለው። በቃ አይ maybe እናንተ እንደዛ የምትሰሩ ከሆነ እኔ ግን አልተመቸኝም ነው የምለው። አንቺ ግን በይሉኝታ ብታዩት ደግሞ ስኳር እኮ ማት ነው ያደረኩበት
እኮ በጣም ጡልቡል
አሳዘንሽ ማርያምን፣ እያሳዘንሽ ሁላ ነበር።
ጡልቡል እኮ ነው የሚያደርገው። ኧረ የእርሶ ኧረ እንዴ ተንኮል ትተባበራላችሁ እንዴ?
ምን ይደረግ ብለሽ ነው? ስራ ነዋ።
ስራ ነው።
የእንጀራ ነገር ነው።
የእንጀራ ጉዳይ ነው።
እውነት ነው። አያልፈርም። እየበላሁ ነው እኔማ።
እንደው እንዳይደብራት እያለች ነበር እሷ እራሱ።
እንደው እንዴት እንደው አንቺዬ እንደው በልታ ታውቂያለሽ፣ ያቅለሸልሻታል። መጥፎ ነው ደግሞ ሽሮ ላይ መጥፎ ነው። ብል ብል በየት ኧረ ዝም በይማ ቆይ ቆይ እስኪ።
Prank አደርጋታለሁ። እና እንግዲህ ቤተሰብ ተገኝታለች አዩ።
የዋ መሆኗን አይተሽ ነው እንጂ ሌላ ቢሆንማ ምን ከሽሮ ደግሞ ማን ስኳር የሚያስገባው ብላ።
በዚህ ውድ የገኒ ቤተሰቦች እማዬን አመስግኑልኝ።
ተጋተረች እኮ።
ባለፈው ቤት ጠርቶ አረጋግቶ ተቆጥቶኝ መክሮኝ ነው የሸኙኝና በጣም አመስግኑልኝ። ቪዲዮ አልሰራንም፣ ያው አይታችሁታል።
አይ ቪዲዮማ በእንደዛ አይነት ሁኔታ ይከብዳል።
ግን ያው በጣም መክሮኝ እንደ እናቴ ተቆጥቶኝ ብዙ ነገር በቃ ብሎኝ ነው እንትን ያሉኝና አመስግኑልኝ።
የራሷ Experience ትዳር ላይ ባይዘው ትላልቅ ሰዎች ያላቸው አቋም ከፍ ያለ ነው።
አይ ትዳር ላይ ቀልድ የለም።
እውነት ነው።
ትዳር ላይ ቀልድ የለም።
Even እኔ የሆኑ ሴትዮ ነበሩና even cheat እንኳን ቢያደርግሽ ወንድ ከሌላ ሴት ጋር እንኳን ቢሄድ ለልጆች ስትይ መኖር አለብሽ።
አዎ አይተሽ እንዳላየሽ።
እኛ እንደዛ ሆነን አይተን እንዳላየን ሰምተን እንዳልሰማን የኖር ነው ምናምን ይላሉ። እና so ግን እኛ ደግሞ በእኛ ዘመን ያለን ሴቶች ደግሞ ትንሽ ፌሚኒስት ነን አይደል?
እውነት ነው።
አይ ነው ማለት በረባ ባረባ ባይሆን ጥሩ ነው፣ ግን በእርግጥ በ cheat excuse የለም። እኔ ራሴ የማላደርገው ነገር ነው።
እውነት ነው።
ግን ይሄ እንኳን የእናንተ ቀላል ነው።
አንዷ
እውነት ነው።
ይሄ አሉባልታ ወሬ ነው ያመጡባቸው እና
ያሉባልታ ወሬ ጥሩ አይደለም።
እውነት ነው።
አንቺም አትስሚ፣
አንቺም የሰው ነገር አትስሚ፣ እሱም የሰው ነገር መስማት የለበትም። ጉዜንም ቆይ ሳገኘው እነግረዋለሁ።
እሺ።
እሱም ምክር ያስፈልገዋል።
አመሰግናለሁ እማዬ።
እናቴ መተው ነው ማሳለፍ ነው።
እሺ።
አንዷ ቆንጆ ናት፣ ብቻ ባተሌ ናት። ንጽህና ቤት እንግዲህ ለልጆቹ ስትል ለገበሬዎቹ ስትል መከራዋን ስታይ እንትን ትላለች። ያ ጎረቤት ያዘባት ሲይዝባት አሁን አንቺ ገብቶ የእሱን ሀብት እየገፋሽ ይኸው ሌላ ይዞብሻል። አበጀ ደግ አረገ። ጎበዝ ይታይሽ።
በጣም።
አበጀ ደግ አረገ። አያረገውም እንጂ ቀርቦ ካረገውም የሚያርገው ምንም አይደል። ቤቴ ሞቋል፣ ቤቴ ጋለ ነው፣ የሞቀ ነው። ይሄድ ቀምሶት ይምጣ
ጥሩ ሰው።
ስትል ማለት ነው። ያችን ስትል እንደዚህ ስትል ወደ ሚስቱ ተመልሶ ቁልጭ ያችን ትቶ ማለት አንዷ ደግሞ መቼስ ድሮ አለ አይደለ?
እውነት ነው እማዬ።
አንዷ ደግሞ በቃ ቤቷም ሻል ያለ አይደለም እና ደግሞ ወደ ሌላ አየባትና በቃ ኢትዮጵኛ ምን ያልፈልገውም ምንም ባባ መጣው በቃ አልፈልገውም እኔ አልፈልገውም በቃኝ በቃኝ ብላ እምቢ ብላ ወጣች። አምስት ልጅ ወልዳለች። ያቺ በቃ እንደወጣች ቀረች። ልጆቿም ክትት እንዳሉ የበእንጀራ እናት ሲታሹ መከራቸውን ሲያዩ ኖሩ። ብልጥስ እንትና እየተባለች አሁን ደግ አደረገ አበጀ ጥሩ አደረገ አያረገውም እንጂ
ቆይ ግን ለምን ይሄዳሉ ወንዶች?
እማዬ ምን ያውቃሉ?
አመሮባቸውን አላውቅም። የድሮቹም እኮ ይሄዳሉ። የድሮቹም ይሄዳሉ። እንደውም የድሮቹ አይብሱም ብለሽ ነው?
አዎ ይሄን እንትን ጠላ ያብሳሉ። ምን ይላሉ? ከቤት ይመቻቸዋል። በቃ ዞር ብለው እንግዲህ ያቺ ብስቁል ስትል ወደ ደህናኛይቱ ይከዳል።
በጣም ነው የሚገርመው። ግን ለህይወቷ ስትል እኮ ነው ያቺ
በጣም እሱን ለማኖር ለልጆቿ
ስትል ለልጆቿ ለእሱ ስትል በስቆል ብላ ስራዋን ስትሰራ ትውላለች፣ ልብስ ሳትለብስ። ያቺ ደግሞ ሽክ ብላ ባሌላትም እሱን ስትበጃጅ ነው የምትውለው። እነሱ የሚወዱት ደግሞ ብልጭ ብልጭ የሚለውን ነው።
በጣም
እዚህ ነው አሁንም ያው ነው።
እውነት ነው እማዬ።
አዎ፣ እንጂ ለቤቱም መበሳቆል ስራሽን ስርስርስርት ታረጊና ትጥብጥብ ብለሽ ቆንጆ ሆነሽ ቁጭ ብለሽ መጠበቅ።
እውነት ነው። እውነት ነው እማዬ።
አዎ። ማርያምን
ጥሩ ምክር።
እንዴት ብስቁል ካልሽማ ኧረ ኧረ ይቺ ሞጥሞጥ እኮ ሞልታ የለም ይባላል።
እውነት ነው እናቴ።
እንደዛ ነው ልጄ። ትጥብጥብ ልብስሽን ልብስብስ አድርገሽ ሊመጣ ሲል በይ አቀራርበሽ ቁጭ።
እውነት ነው እማዬ።
ልክ ነው። እኔም እንደዛ ምናለሁ ማለት ሴት ልጅ መዝረከረክ የለባትም ነው። አንዳንድ ሴቶች በቃ ቤቴን ቤቴን ልጄን ምናምን ሲሉ በቃ ራሳቸውን ጣል ያደርጋሉ። ያ ነገር ደግሞ ያናንቃል።
ያን ደግሞ አይወዱም፣ ናይጄሪያ አይወዱም።
እውነት ነው እናቴ።
አዎ እናቴ ይቺ ዝርክርክ ዲያ በስቋላ ይቺ ምን ይላል ያቺ የተበጃጀችው ሲያይ።
እውነት ነው የእኔ እምነት። ታዲያ ለምን አልበሉም እማዬ?
እኔማ ቅድም ራፔ ሲላይ በላሁ፣ በዚሁ በሽሮዬ በላሁ።
ወይ እሺ እናቴ።
እናመሰግናለን። Share፣ like፣ subscribe አድርጉ።
አድርጉ።
Subscribe አድርጉ።
እንመጣለን በሰፊው።
በሰፊው እንመጣለን። Thank you።
ቻው ቻው።